እህቴ ብታይ አላኑር የተናገረችውን ነገር ብትሰሚ።
እዚህ ውስጥ አድርጊው።
ወይኔ ብዙ ነው እንዴ የተሰበረው?
ወይዘሮ ሰህር ልጅ ሳለች የተገዙ የአበባ ማስቀመጫዎችን ሁሉ ሰብራባታለች።
ግን ስታስቢው እህቴ ሴትዮዋ ልክ አይደለችም።
እንዴት ልክ ትሆናለች? ወይዘሮ ሰህር ናት አስሊን ያገተቻት እ? እና ደግሞ የአባሪ እብድ እንደሆነ እንዴት ልታውቅ ትችላለች ስታስቢው?
አዎ ልጁ ምስኪን ነው። እንዴት ትጠራጠሪዋለሽ? ቆይ አንቺ
ፈጣሪ ረድቶን ወይዘሮ አስሊ በቶሎ ትገኝና ወደ ቤተሰቦቿ ተቀላቀል።
መጥፎ ነገር አትሆንም አይደል እህቴ? ምንም አትሆንም። አቶ መህመትም እየፈለጋት ነው።
እውነት ምንም አላውቅም ፋቶሽ፣ ምንም አላውቅም። ከመጸለይ በስተቀር ምንም ማድረግ የምችለው ነገር የለም።
ፍቅር ግን በጣም መጥፎ ነገር ነው እህቴ። ያንን ሰውዬ ራሱ ምን እንዲያደርግ እንዳስገደደው ተመልከች። ውይ ፈጣሪ ያድርግብን። እኔ ግን ፍቅር አይዘኝም። የያዘኝ ከመሰለሽ ግን ከዛ ስሜት አስወጪኝ። በጥፊ ምናምን በይኝ፣ ብቻ ፍቅር አያያዘኝ።
እሺ በጥፊ ያቃጥልሻለሁ። በይ አሁን እነዚህን እንሰብስብ፣ ከዛ ቀዝቀዝ ያለ መጠጥ እናዘጋጃለን።
እሺ ወስደዋለሁ። እና ምንም አታደርጉ አባዬ፣ እማዬ፣ ሴትየዋ ፊት ለፊታችሁ ቆማ እየሰደበቻችሁ እኮ ነው። በዛ ላይ የምትናገረው ነገር ውሸት ነው፣ ግን እናንተ ምላሻችሁ ዝምታ ነው አይደል?
ልጅ ይሄ ከኛ አቅም በላይ ነው፣ የማንወጣው ነገር ነው። አሁን ከዛ በላይ ብዙ የሚያስጨንቅ ነገር አለ። ስለሱ በኋላ እናወራለን።
ሀቲጄ፣ ልታገቢው ቀለበት ያሰርሽለት ሰውዬ እብድ ሆኖ ተገኝቷል። እንዴት ነው እንደዚህ ተረጋግተሽ ልትቀመጭ የቻልሽው?
በጣም ደንግጫለሁ። ምን እንደምል እራሱ አላውቅም።
ይቺ አስመሳይ ናት ባካችሁ። ትንሽ ቆይታ ደግሞ ታለቅሳለች።
ወይ አምላኬ ሆይ፣ ሁሉም ነገር ትርምስምስ ወጥቷል። ሴትዮ ለምን ታስጨንቋታላችሁ? ለእሷም ቀላል ይመስላችሁ?
ምንድነው ደግሞ አሁን ከአንቺም ጋር ደግሞ ልንጨቃጨቅ ነው?
እኔም አላወቅኩም ነበር። ጠዋት ስልኩ ላይ በጣም ብዙ ጊዜ ስደውልለት ነበር።
ይኸው።
አላኑር፣ አሁን እርግጠኛ ሆነን የምንፈርድበት ሰዓት ላይ አይደለንም።
አባዬ፣ ለምንድን ነው ለዚህ ሴትዮ የምታብራራላት ግን?
ሁሌ ተቆጥታችሁ እኛ ላይ ትጮኻላችሁ፣ ግን አፏን ማዘጋት ያለባችሁ እሷን ነው።
አይ ይበቃል። አሁን በቃችሁ። እናንተ ሁለታችሁ ስለምንድን ነው የምታወሩት? እህቴ ናት የጠፋችሁ እኮ፣ ልናገኛት አልቻልንም። መህመት ቢሆን ምንድን ነበር የምታደርጉት?
እሺ በቃ ቤስቴ፣ በቃ ተረጋጊ። ፖሊሶች አሁኑኑ ይመጣሉ። ከዛ ውስጣቸው ተደብቆ የነበረው እባብ ይወጣል።
አላኑር፣ ያለሽበት ጭንቀት ይገባኛል፣ ግን ደግሞ የምታወሪውን ነገር ብትጠነቀቂ ጥሩ ነው። ልብ የሚሰብር ነገር አንነጋገር።
የሚሰበር የቀረ ልብ አለህ እንደዚያ? ልጄ እንድትገኝ እርዳኝ ዚያ። ይኸው ነው።
አዛዥ መቲን፣ መቲን፣
የኔ ውድ
መህመት፣ መህመት፣ ልታድነኝ ነው የመጣኸው? ለእኔ ብለህ ነው የመጣኸው አይደል?
መጥቼልሻለሁ።
እንደምትመጣልኝ አውቅ ነበር።
አብቅቷል። እዚህ ነኝ።
እንደምትመጣ አውቄው ነበር። ወይኔ አምላኬ፣ አብቅቷል አይደል? ከዚህ ቦታ እንሂድ በቃ።
አብቅቷል፣ አብቅቷል፣ አብቅቷል። የኔ ውድ አብቅቷል፣
ወይኔ
አብቅቷል። የኔ ፍቅር በይ ተነሽ፣ በይ ተነሽ።
መህመት፣
ምን ብዬሽ ነበረ?
መህመት፣
እሱን ቃል መጥራት አትችይም አላልኩሽ? ትንሽ ቆይተን እንሄዳለን። እሺ የኔ ፍቅር፣ በፍጥነት ከዚህ ቦታ እንሄዳለን። ምንም አታስቢ።
እሺ፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
ምን አለ?
ምን አለ?
ያሉበትን ቦታ አውቀዋል። አሁን ወደዛ እየሄዱ ነው ያሉት።
የት ናቸው? የት ነው ያሉት?
ኪሊዮስ የሚባል ቦታ ነው።
እና መህመትም አብሯቸው ነው ያለው?
ወይ ፈጣሪ ሆይ ጥሩ ዜና አሰማን። ከኔ ብዛትም ምንም ነገር እየተሰማ አይደለም።
ወጣ ብዬ አየር ልቀበል። ጥሩ ስሜት እየተሰማኝ አይደለም።
የት ልትሄጂ ነው እማዬ?
አብሬሽ ልምጣ እንዴ?
አይ ብቻዬን መሆን ነው የምፈልገው።
እዚያ መነጋገር እንችላለን።
ይኸው እዚህ መነጋገር እኮ እንችላለን።
ክፍሌ ይጠብቃል።
አዲስ ነገር ካለ አሳውቁኝ። እኔም ክፍሌ ልሁን።
ልጄ ነይ እኛም እንሂድ።
እባክሽ እዚህ ሁኚ አስሊ፣ እባክሽ እዚህ ሁኚ፣ እባክሽ።
የኔ ፍቅር፣ ሁሉም ነገር ተዘጋጅቷል። አሁን መሄድ እንችላለን። ልንሄድ ነው በቃ።
መረጃው የሚያሳየው እዚህ እንደሆኑ ነው። እንደሚኖሩ ተስፋ አደርጋለሁ።
የሚጠቁመው እዚህ እንደሆኑ ነው።
ነይ ነይ አስሊ፣
ልቀቀኝ! የትም መሄድ አልፈልግም።
ነይ ወደዚህ ነይ፣ አለቅሽ።
ልቀቀኝ! ልቀቀኝ ብያለሁ። ወዴትም መሄድ አልፈልግም። ልቀቀኝ! ልቀቀኝ! እባክህ ልቀቀኝ! ተወኝ በቃ።
ተረጋጊ ብዬ በተደጋጋሚ ነግሬሻለሁ።
መጡ።
ነይ አስሊ ነይ፣
መህመት፣
እንሂድ።
መህመት፣ እዚህ ነኝ፣
ተራመጂ፣ ሂጂ፣ ተራመጂ አልኩሽ እኮ ወደፊት ሂጂ።
እዚህ ነኝ። መህመት እባክህ ና። ልቀቀኝ!
ወይ አብረን እንኖራለን ወይ ደግሞ አብረን እንሞታለን። በይ ተራመጂ።
አስሊ፣
መጀመሪያ አንቺ፣ ከዛ እኔ። አትፍሪ፣ አብሬሽ ነኝ፣ ተከትዬሽ እመጣለሁ።
ሚስቴን ልቀቃት!
አስሊ የኔ ናት፣ ድጋሚ ላጣት አልችልም።
አዛዥ መቲን የት ነው ያለኸው? ቦታው ጋር ደርሰናል። እባክህ በፈጠረ ቶሎ ድረስ። ትልቅ ችግር ተፈጥሯል። ስለፈጠረ አምላክ ቶሎ በል አፍጥነው።
አስሊ፣ አስሊ፣ የኔ ፍቅር መጥቻለሁ።
ሄሎ፣ ባህር ዳርቻው አካባቢ ላይ የተፈጠረ አደጋ አለ። አምቡላንስ ያስፈልገናል። እባካችሁ ፍጠኑ።
አስሊ ንቂ ውዴ፣ አምላኬ እባክህ አትውሰድብኝ። አስሊ፣ አስሊ እንዳትለይኝ፣ ደርሻለሁ።
መህመት እያመለጠ ነው። ቶሎ በሉ እባካችሁ።
አስሊ፣ አስሊ እባክሽ።
ያ ነፍሰ ገዳይ እያመለጠ ነው።
አምቡላንስ ደውላችሁ ጠራችሁ?
ደውያለሁ።
ለአካባቢ ጥበቃዎች አሳውቁ።
ምን አንገብጋቢ ነገር ተፈጥሮ ነው ካላወራን ያልሽኝ?
ግን ይህ ሁሉ ነገር ትንሽ ግራ የሚያጋባ ሁኔታ አልሆነብህም?
አሁን ደግሞ ምን እያደረግሽ ነው ሰር?
ቆይ ግን ይህን ያህል እኔ ምን በድዬ አውቃለሁ?
መሄድ አለብኝ።
ያቺን ሴትዮ በስስት ስታያት ነበር። እዚህ በመጣች ቁጥር የሆነ ችግር ትፈጥራለች፣ ቤታችንን ታመሰቃቅሏለች። አንተ ግን በስስት ነው የምታያት። ወደ ውጭ ልውጣ ስትል ተከትላት መሄድ ትፈልጋለህ። ከእሷ ጋር ለመሄድ ሻንጣህንም ሳታዘጋጅ አልቀረህም።
ሰር እባክሽ አትገፋፊኝ።
አንተም ብትሆን እኔም በዚህ ልክ አትገፋፋኝ። በገዛ ቤቴ ባዳ እንደሆንኩኝ ነው የሚሰማኝ። ልክ እንደ ቤቷ መታ ቁጭ ትላለች፣ ግን ደግሞ እኔ እንደ እንግዳ ነው የምታየው።
ያላኖር ልጅ የአንቺ አዲስ ሙሽራ ከእኛ ቤት ታግታ ትወስዳለች። አሁን አንገታችን ሰብረን እሷን ከመርዳት በስተቀር ሌላ አማራጭ ያለን አይመስለኝም።
በቃ ቤቷ ሄዳ ትቀመጥ። አዲስ ነገር ካለ እናሳውቃታለን። እዚህ ብቻ እንድትቆይ አልፈልግም። ገባህ አይደለ?
ሰር ተረባብሸን ባለንበት ሁኔታ ላይ መጥፎ ነገር እንድናገር አታስገድጂኝ። ምክንያቱም ከተናገርኩ ቤትም ሆነ ቤተሰብ አይኖርሽም።
አስሊ እህቴ ንቂ እባክሽ።
አስሊ፣ አስሊ፣ ትተሽኝ አትሂጂ።
አምቡላንሱ የደረሰ እስኪ ደውሉላቸው።
መጥቻለሁ። አይዞሽ እዚህ ነኝ። አይዞሽ እዚህ ነኝ። አይዞሽ እዚህ ነኝ። ደርሻለሁ፣ ደርሻለሁ። እዚህ ነኝ።
መህመት
አለሁልሽ የኔ ፍቅር፣ ደርሼልሻለሁ ውዴ። ሁሌም አብሬሽ እሆናለሁ። አለሁልሽ ማሬ፣ አለሁልሽ የኔ ፍቅር።
እማዬ ነይ ቁጭ በይ እንጂ።
አይ እንደዚህ ተመችቶኛል የኔ ልጅ።
ለስኳርሽ ብዬ ይህንን ሰርቼልሻለሁ።
አይ አመሰግናለሁ።
አስቀምጪው፣ የሚፈልግ አንስቶ ይጠጣል።
ሄሎ ማህሙት።
ቤስቴ፣ እህት አስሊ ደህና ናት፣ አግኝተናታል። ተዘጋጅታችሁ ጠብቁን፣ እየመጣን ነው።
እውነትህን ነው? እሺ እሺ፣ በቃ ቶሎ ኑ፣ እንጠብቃችኋለን። እሺ ቻው ቻው። እማዬ አስሊን አግኝተዋታል።
ተመስገን።
ውይ አምላኬ ተመስገን፣ ተመስገን አምላኬ።
ተመስገን ፈጣሪ፣ ደህና ናት እማዬ። በጣም ደስ ይላል እማዬ።
ዚያ
አላኑር አሁን አብቅቷል። አላኑር አየሽ አይደለ?
ባርሽስ እሱ የት ነው?
ስለ እሱ ምን እናውቃለን? እሱንም አዘው በደፉት።
አሁን እሱ አያስጨንቀንም። አስሊ ተገኝታለች። ዋናው ነገር እሱ ነው።
ተመስገን አምላኬ አብቅቷል። እየመጡ ነው እማዬ።
ምህመት እባክህ የኔ ውድ ወደ ሆስፒታል አትውሰደኝ።
ወደ ቤት እየሄድን ነው የኔ ውድ።
ሁሉም አበቃ አይደል?
አብቅቷል።
ከአሁን በኋላ የትም አያገኘኝም አይደል?
በፍጹም መቼም ቢሆን ከእስር ቤት አይወጣም።
በጣም ፈርቼ ነበር፣
አስሊ
ፈርቼ ነበር። በጣም
አትፍሪ፣ እኔ አብሬሻለሁ የኔ ፍቅር። እሺ፣ ዳግመኛ መቼም አልለይሽም። ስለዚህ እንዳትፈሪ
በጣም ይቅርታ አድርግልኝ የኔ ውድ።
አስሊ። እኔን እባክሽ ይቅር በይ።
አላኑር፣ አሁን ትንሽ ቀለለሽ አይደል? ለነገሩ የተረጋጋሽ ትመስያለሽ።
አዎ ፈጣሪ ይመስገን። አስሊ በጣም ደህና ናት።
አዎ ፈጣሪ ይመስገን።
ትምጣና አይቻት ከዛ ወደ ቤት እሄዳለሁ።
እዚህ ቤት የምንገናኝባቸው ሁኔታዎች ጥሩ ቢሆኑ በጣም ደስ ይለኝ ነበር። ትንሽ ቆይ ግን አስሊም ትንሽ ትረጋጋ፣ ከዛ ትሄዳላችሁ።
እሺ አታስብ፣ እኔ ቤት ሆና ማረፍ ትችላለች። ሐኪማችን ጋር ደውልለትና መጥቶ እንዲያያት እነግረዋለሁ።
አይ እኔ ሐኪሙ ጋር ደውያለሁ፣ ወደዚህ እየመጣ ነው ያለው።
ሐኪም ጋር ደውለሃል?
አዎ አዎ፣ አስሊም የኔ ልጅ ናት። ደግሞ ሴቶችም ከጠዋት ጀምሮ ብዙ ነገር አዘጋጅተዋል። አስሊም ትንሽ አረፍ ትበልና ከዛ ሐኪም ያያታል። ከዛ በኋላ የፈለግሽውን ነገር ማድረግ ትችያለሽ። ምን ይመስልሻል?
ይቻላል። በጣም ጥሩ ሰው ነህ እዚያ። ለማንኛውም አሁን ልሄድና ልጆቹ ምን ምን እንዳዘጋጁልኝ ክፍሏንም ላስተካክልላት።
እሺ፣
እንደ ገባች እረፍት ነው ማድረግ ያለባት።
አዎ ትክክል።
ውይ ምንም ባለመሆኗ ፈጣሪ ይመስገን።
አዎ ፈጣሪ በጣም ረድቷታል እህቴ።
ልጆች፣
ውይ ወይዘሮ አላኑር አስሊ ደህና ስለሆነች በጣም ደስ ብሎናል።
አዎ በጣም ደስ ብሎናል።
በጣም አመሰግናለሁ። እኔም በጣም ተደስቻለሁ። ያዘጋጃችሁት ነገር እንዳለ እርግጠኛ ነኝ፣ ግን ያለውን ማየት እፈልጋለሁ። አስሊ ደግሞ ምግብ ትመርጣለች። እሱን የነገረቻችሁ አይመስለኝም።
አዎ እውነት ለመናገር ምንም አልነገረችንም።
ቦሬክ እንስራላት እንዴ? እሺ፣ ባለፈውም ቦሬክ ነበር የሰራነው እና በጣም ተበላሽቶ ነበር። ቆይ እስቲ አንዴ ልጅ የምትወደውን ነገር ላስብ።
በወይራ ዘይት የሆነ ነገር ልንሰራላት እንችላለን። የድንች ሰላጣ እንሰራለን። አስሊ በጣም እንደምትወደው አውቃለሁ።
አዎ በጣም ትወዳለች አይደል? ልክ እንግዳ እንደሚመጣ አድርገን ነው ማሰብ ያለብን አይደል እንዴ? አብሮ የሚቀርብ የሎሚ ጭማቂም እናዘጋጃለን።
ውይ እሱን እኔ እሰራለሁ። አሁኑኑ የሎሚ ጭማቂ ሰርቼ አቀርባለሁ።
እዚህ ከመድረሷ በፊት ሁሉንም ነገር አዘገጃጅተን እንጠብቃታለን። ምንም አታስቢ።
አዎ እና ሌላ ስለ አስሊ ምን እንስራላት እህቴ?
እህቴ ነው ያልሽኝ?
ውይ አይ እህቴ ሳይሆን ወይዘሮ አላኑር ለማለት ነው።
ችግር የለውም እህቴ በይኝ። ደስ ብሎኛል። እንደውም ልንገራችሁ፣ አስሊ በልታ እረፍት ስታደርግ ለምን ሁላችንም አብረን ተቀምጠን ቡና አንጠጣም? ዚኑር ቆንጆ የሆነ ቡና እንደምታፈላ ሰምቻለሁ። ፋሪክ የሰው ዕጣ ፋንታ በማንበብ ጎበዝ እንደሆንሽ አስሊ ነግራኛለች።
አዎ በሚገባ እችላለሁ ወይዘሮ አላኑር፣ ደስ ብሎኛል። ግን ፋቶሽ ነው ስሜ።
ምንም ለውጥ የለውም።
ወይዘሮ ሰህር፣ ወይዘሮ አላኑር እናኛ
ሙቀቱ ትንሽ ጭንቅላታችሁን ዞር ሳያደርገው ይቀራል መሰለኝም።
በጣም ይቅርታ የኔ እመቤት።
ይኸውልሽ ልጅሽ ከመምጣቷ በፊት ለመሄድ ብትዘጋጂ ጥሩ ይመስለኛል። እኔ ማዕድ ቤት የሚሰራውን ነገር ልስራ።
ደስ የሚል ማዕድ ቤት ነው ያለሽ። ገብቶኛል። ይሄ ሁሉ የእኔ ቤት ነው ለማለት ነው። እሺ ግቢ፣ ማዕድ ቤትሽን እንደፈለግሽ ማዘዝ ትችያለሽ። እኔ የምፈልገው ነገር ያንቺ ማዕድ ቤት መውሰድ አይደለም የኔ ውድ። እና ዛሬ በጣም ደስተኛ ነኝ። ያንን ደግሞ ማንም ሊያጠፋ አይችልም። ይቅርታ። ምንድን ነው አሁን ደግሞ በየሄድኩበት ልትከተይኝ ነው እንዴ?
ትሰሚኛለሽ አይደለ? አንቺ እንደ እንግድነትሽ ቦታሽን ብታውቂ ኖሮ የምትሄጂበት ሁሉ አልከተልሽም ነበር።
ውይ ስታሳዝኝ። አስሊ ደህና ስለሆነች መደሰት እንኳን አልቻልሽም። ምክንያቱም እኔ እዚህ ስላለሁኝ ነው።
ልጃችን አስሊ ደህና ስለሆነች በጣም ደስ ብሎኛል። እንዳንቺ በመሆን ደስታዬን ባለመግለጽ ይቅርታ ጠይቃለሁ። ግን ለማድረግ እየሞከርሽ ያለሽውን ነገር በደንብ ተረድቼሻለሁ።
ምን ለማድረግ እየሞከርኩ ነው ደግሞ?
አንቺ እዚህ ቤት ለመገኘት ስትይ የአስሊን መታገት ምክንያት አድርገሽ እዚህ ቤት ውስጥ ለመቆየት እየሞከርሽ እንደሆነ አውቃለሁ።
ምንድን ነው የምትይው አንቺ?
ልክ የዚህ ቤት እመቤት እንደሆንሽ ያህል የምትሽውን አማራጭ ሁሉ እየተጠቀምሽ ነው ያለሽው።
ቆይ ሁሉም ሰው እንዳንቺ ነው እንደሚመስልሽ?
ቆይ አንዴ ስለ እኔ አንድ ነገር ልንገርሽ። አሁን በጣም ደስተኛ ነኝ። በዚህ ሰዓት እጅግ በጣም ደስተኛ ነኝ። እንዳንቺ ደስታዬን ለመቃረም ትናንሽ ተልካሻ ምክንያቶች እየፈለግኩ አልልከሰከስም።
ስሚ፣ በገዛ ቤቴ እንደዚህ አይነት ንግግር መናገር አትችይም። እሺ፣ ለምትናገሪያቸው ቃላቶች ለከት
ያው የሚያውቀው ያውቀዋል አይመስልሽም?
እማዬ፣ ምን እየተካሄደ ነው እሱ ጋር?
እማዬ፣
ምንም አልተፈጠረም። ከወይዘሮ አላኑር ጋር በሰላም ለመነጋገር እየሞከርን ነው።
አይ እየተነጋገርንም አልነበረም። የውስጥ ጥላቻሽን እየዘራሽብኝ ነበር። ወደድሽም ጠላሽም ልጄ እዚህ ቤት ተመልሳ አይኗን እስካያት ድረስ ከዚህ ቤት ንቅንቅ አልልም። ግልጽ ነው።
እሺ በቃ ልጅሽን ካየሻት በኋላ በፍጥነት ከዚህ ቤት ውልቅ ብለሽ ትሄጃለሽ።
ይቅርታ፣ እሱ ነው የምወስነው እኔ ነኝ።
ይኸውልሽ እቤት ውስጥ በጣም ብዙ የሚሰበር ነገር አለልሽ። ከፈለግሽና እረፍት የሚሰጥሽ ከሆነ ሁሉንም አንስተሽ መሰባበር ትችያለሽ። እንደፈለግሽ ሁኚ። ግን ከዚህ በላይ ከአንቺ ጋር መነጋገር አልችልም።
ምን እየተካሄደ ነው ያለው?
ኡፍ! ከመቼ ጀምሮ ነው ማንኳኳት የጀመርሽው እማዬ?
ቤስቴ ነኝ። መግባት እችላለሁ?
ግቢ።
እታች ሁሉም ሰው ተጨናንቆ ነበር እና አንቺ ላይ ፍትሐዊ አልነበርንም።
ችግር የለውም።
እንዴት እንደሆንሽ ላይሽና ልጠይቅሽ ነው የመጣሁት።
ደህና ነኝ መሰለኝ፣ ግን ስለ አስሊ ነው ማሰብ ያለብን።
ልክ ነሽ፣ ግን ለአንቺም ማሰብ አለብን። አንቺም ብትሆኝ ያለሽበት ሁኔታ ቀላል አይደለም። እጮኛሽ ጭንቅላቱን እንደሚያመው አውቀናል። ታውቂ እንደሆነ አላውቅም፣ ግን እኔም እንዳንቺ አይነት ሁኔታ ውስጥ ነበርኩ። የቀድሞ ባለቤቴ እንደዚህ ነበር።
አዎ፣ ሰውን ማወቅ በጣም ከባድ ነው።
አዎ፣ በሚያሳዝን ሁኔታ ብዙ ዓመት አብሬው ኖሬያለሁ። ያለኝን ለእሱ አባክኛለሁ። አንቺ ግን እድለኛ ነሽ። ገና ከጅምሩ ምን አይነት ሰው እንደሆነ ማወቅ ችለሻል።
ምናልባት እንደዛ መሆኑ ግድ ሆኖ ይሆናል።
ግን አንቺ በራስሽ የምትተማመኝ ከሆነና ጠንቃቃ ከሆንሽ ሁሉም በጊዜ ሂደት ያልፋል። ምክንያቱም የምትወጂው ሰው እብድ መሆኑን ካወቅሽ በኋላ ተመልሰሽ ወደ እሱ አትሄጂም። ተሳሳትኩ እንዴ ሀቲጄ? ልክ ነኝ አይደል?
እሱማ እንዴት እመለሳለሁ?
ለማንኛውም ባሪሽ በቅርቡ ስለ ሁሉም ነገር ይነግረናል።
ምን እየተካሄደ እንዳለ ግልጽ አይደለም? ይሄ የተለመደችው አላኑር ናታ።
ሚና፣ ስነ ስርዓት ይኑርሽ። እናትሽ ትሆናለች እና ምንም ቢሆን ትልቅ ሰው ናት። ልጇ ታግታ ነበረ። በመገኘቷ ደስተኛ መሆን የለባትም ልትሉ ነው?
ግን ደግሞ ስነ ስርዓት የሚባል ነገር አለ።
ሰር እባክሽ ሂጂና የኔ ክፍል ቆይኝ። የምንነጋገራቸው ነገሮች አሉ። ሰር፣ አለበለዚያ እዚህ እንድናገር አታስገድጂ። አላኑር እባክሽ አንቺ ዝግጅቱን ቀጥይ። የምትፈልጊውን ነገር ሁሉ ልጆች ያደርጉልሻል። ዛሬ ትንሽ የጭንቀት ቀን ነበር። ትንሽ መታገስ ይኖርብሻል።
አመሰግናለሁ። እሺ ሰምታችኋል አይደል? ሴቶች ኑ ወደ ማዕድ ቤት።
ምን እያደረግሽ ነው ያለሽው ግን ሰር?
አሁንም እኔ ነኝ ጥፋተኛ?
አዎ ጥፋተኛ ነሽ ሰር። አስሊ በሰላም ተገኝታለች። እናትየው ልጇን ማየት ነው የምትፈልገው። ምን እያደረግሽ ነው ያለሽው?
የዛች ሴትዮ ተንኮልና መሰሪነት ምንም አይታየም። አሁን እዚህ ቤት ውስጥ መሆኑ አይደለም እኔን የሚያናደኝ።
አዎ ልክ ነሽ። የዛች ሴትየው ክፉ ጎን በጭራሽ ሊታየኝ አይችልም። ግን የአንቺን ክፋት በደንብ አይቼዋለሁ ሰር።
ቆይ ምን ለማለት ፈልገህ ነው ዚያ?
ከዚህ በላይ ራስሽን ባታዋርጂ ጥሩ ነው። ሁሉንም ነገር አውቄዋለሁ። ሁሉንም ነገር ተገንዝቤዋለሁ።
ምንድን ነው የምታውቀው ዚያ? ምንድን ነው ያወቅከው?
አላኑርን ለመመረዝ እንደሞከርሽ አውቃለሁ።
ማለቴ ፖሊሶቹ ሲጠይቁት ሁሉንም ነገር ከመናገር ውጭ ምንም አማራጭ አይኖረውም።
ቆይ ምን ማለት ፈልገሽ ነው? አልገባኝም። ሁሉም ነገር ስትይ በእርግጥ ያው አስሊን በተመለከተ ጉዳይ አንስማማም ነበር፣ ግን ስለ አስሊ መጥፎ ነገር አውርቶኝ አያውቅም።
ምስኪን አስሊ።
አይ እንደሱ ማለት አይደለም። ምናልባት ሊጠብቀው የሚፈልገው ሰው ካለ መጠበቅ አይችልም። እንደሱ ማለቴ ነው።
አዎ ልክ ነሽ። እሱ ምንም ጥበቃ አያስፈልገውም። ላደረገው ነገር የእጁን ያገኛል።
ስለ እሱ ምንም አታስቢ። እዚህ ነገር ውስጥ እጁ ያለበት ሁሉ የሚገባውን ቅጣት ያገኛል ማለት ነው። ከባሪሽ ጋር ትንሽ እንኳን የተባበረን ቢሆን ማለት ነው። ለማንኛውም ከዚህ በላይ ልረብሽሽ አልፈልግም።
ምን ነው ዝም አልሽ? ለምንድን ነው የማትመልሽልኝ ሰር? የምር አላኖርን ለመግደል ሞክረሽ ነበረ? እሷ እንድትጠጣው ያዘጋጀሽን መጠጥን የጠጣሁት ልትገድያት ታስበሽ ነበረ። የዛኔ እኔ ወደ ቤት ስመለስ ያቀፍሽኝ ለዛ ነው። በጥፋተኝነት አይን ስትመለከችኝ ነበር። ልክ አይደለሁም ሰር?
አይደለህም ዚያ። የምር ግን እንዴት እንደዚህ ያለ ነገር ታደርጋለች ብለህ ታስባለህ?
እንዳትክጂኝ ሰር! ይሄንን በፍጹም እንዳትክጂ። እመኚኝ፣ እኔም ይህን ጥያቄ ራሴን በጣም ብዙ ጊዜ ጠይቄዋለሁ። ሰር እንዴት እንደዚህ አይነት ነገር ታደርጋለች? እንዴት ሊሆን ይችላል ብዬ ራሴን ጠይቄያለሁ። በጣም የምወዳት የ30 ዓመት የትዳር አጋሬ፣ የውድ ልጆቼ እናት እንዴት እንደዚህ ታደርጋለች? እንዴት ሰው ስለ መግደል ታስባለች? ሰር የምር የሰው ሕይወት በማይሆን ቅናት ተነሳሰሽ ለማጥፋት ነው የሞከርሽው። እንዴት የሰውን ልጅ ስለ መግደል ታስቢያለሽ?
ይኸውልህ ስማኝ ዚያ።
ዝም በይ። ለማስተባበል አትሞክሪ። አሁን ተቀመጭና በደንብ አስቢበት። ስለዚህ ጉዳይ ልጆቹ እንዲያውቁ ትፈልጊያለሽ? እናታቸው የሰው ነፍስ ልታጠፋ እንደነበረ ልጆቹ እንዲያውቁ ትፈልጊያለሽ? ሊያውም በቅናት ተነሳስታ ሕይወት ልታጠፋ እንደነበረ እንዲያውቁ ትፈልጊያለሽ?
ፈጣሪ ይመስገን እንኳን ደህና መጣ።
መጥቻለሁ። በጣም ደህና ነኝ። ስምኝማ፣ ይቺ ሴትዮ እዚህ ምን ልትሰራ መጣች ደግሞ?
እሱም በኋላ እነግርሃለሁ። ግን አሁን አንተን ለምንድን ነው ፖሊሶቹ የወሰዱ?
የኔ ውድ አለመግባባት ተፈጥሮ ነው። ስለ እሱ አትጨነቂ።
ቆይ እዚህ ቦታ ምን እየተፈጠረ ነው ያለው? ንገሪኝ።
እነግርሃለሁ። ያንተን ሁሉንም ነገር ምንም ሳታስቀር ንገረኝ። ኔቭዛት፣ በጣም ብዙ የምንነጋገረው ነገር አለ። በልና ግባ።
ኔቭዛትን ያሳሰርከው አንተ ነህ?
አዎ እኔ ነኝ የጠቆምኩበት። አንቺንም ላስይዝሽ ነበረ፣ ግን እኔ እንዳንቺ አይደለሁም። ለልጆቼ ስል ላደርገው አልቻልኩም። እንዳታለቅሺ ሰህር። ይህንን ስታደርጊ በደንብ አስበሽበት ነው።
ዚያ የእውነት በጣም ጸጽቶኛል። ባረኩት ነገር ተጸጽቻለሁ።
ዞር በይልኝ ሰህር።
እውነቴን ነው፣ በጣም ተጸጽቻለሁ። ምን እንደነካኝ አላውቅም። እንዳላጣ በጣም ፈርቼ ነበር። ልጆቼን የማጣ መስሎኝ ነበር። ታውቀኛለህ ዚያ፣ እንደዚህ አይነት ሰው አይደለሁም።
አትሳሳች። በፍጹም አላቅሽም ሰህር። የማውቃት ሴት አይደለሽም። ድሮ የማውቃት ሰህር አሁን በጭራሽ የለችም። መቼ እንደዚህ እንደሆንሽ አላውቅም።
አዎ ልክ ነህ እኮ ተሳስቻለሁ። ለዚህ ምክንያት ልሰጥ አልችልም። እሱም በደንብ አውቃለሁ። ግን እባክህ ዚያ በእኔ ላይ ተስፋ አትቁረጥ። እንደ ድሮ ባይሆን ግን ወደፊት ይኸውልህ እኔ ዚያ ያጠፋሁት ትልቅ ጥፋት እንደሆነ አውቃለሁ።
ሰር ዞር በይልኝ። ሰር ዞር በይልኝ ብዬሻለሁ። ዞር በይልኝ። ላይሽ አልፈልግም።
ግን እባክህ እንዳትተወኝ እባክህ። ከአንተ ተለይቼ መኖር አልችልም። እባክህ እንደ ድሮ ባንሆንም ለቤተሰባችን ስትል አትፍታኝ። ቤተሰቡን አትበትነው። እባክህ አብረን እንቀጥል።
ሰር ዞር በይልኝ። አሁን ዞር በይልኝ።
እባክህ እባክህ በልጆቻችን ልለምንህ፣ እባክህ ትተኸኝ አትሂድ ዚያ። እንዴት ነው እሺ አይናቸውን ማየት የምችለው? እባክህ
አንገትሽን ደፍተሽ ትኖሪያለሽ። ልጆችሽን ማጣት የማትፈልጊ ከሆነ አፍሽን ዘግተሽ ትኖሪያለሽ።
እሺ አንተስ?
እኔ አልኖርም ሰር። ከዚህ በኋላ እዚህ መኖር አልችልም። ለአንቺ ምንም አይነት የቀረኝ ፍቅርም ሆነ አክብሮት የለኝም። ግን አንቺና ኔብዛት ብትጠነቀቁ ይሻላችኋል። በሕይወት አድርጌ የማላውቀውን ነገር እንዳደርግ አታስገድጂኝ። አለበለዚያ አንቺም ልጆችሽን ታጫቸዋለሽ። አሁን ዞር በይልኝ።
ቤስቴ እስካሁን እኮ እነ አስሊ አልመጡም።
እማዬ አሁን አናግሬያቸው ነበር እና እየመጡ ነው፣ ደርሰዋል።
ቆይ አንቺ የት ሄደሽ ነው?
ከአቲጄ ጋር እያወራን ነበር።
እንዴ? ለምን?
ማለቴ ያው እሷን ብትሆን ያለችበት ሁኔታ ያሳስባል።
አንቺ ምንም አታስቢ። እሷ ስለ ራሷም እኮ አልተጨነቀችም። አሁን አስሊ ስለምትመጣ ከዚህ ልታመልጥ እያሰበች ነው።
ለዛ ነው እኔም እሷን ላናግራት የሄድኩት። እዚህ ነገር ውስጥ እጇ ካለበት የሚፈጠረው እንድታውቅ ፈልጌ ነው።
ቤስቴ እንግዲህ አታሳብጂኝ። የሰኸር የወንድም ልጅ ናት። የሰኸር ምልምል ናት። ማናቸውም ቢሆኑ ንጹህ አይደሉም። እዚህ ያለሁት ለልጄ ስል ነው። ግን ሰኸር ምን እንዳደረገችኝ ተመልከቺ።
ምንድን ነው የተፈጠረ ነገር አለ እንዴ?
አይ ምንም ነገር አልተፈጠረም። እንዲሁ ብቻ እየነገርኩሽ ነው። አስሊ ከመጣች በኋላ አንድ ነገር ለማድረግ ብታስብ ምንም እንዳታቅማሚ፣ በፍጹም ወደ ኋላ እንዳትይላት። እሺ ነግሬሻለሁ። ራስሽን ማስከበር አለብሽ።
እሺ እማዬ።
እሷ እኮ የኛ ቤተሰብ ናት። እዚህ የመምጣትም ሆነ የመቆየትም ሙሉ መብት አለ።
እሺ፣ አሁን ስለሱ ምንም አታስቢ እማዬ።
እኛም እኮ ልክ አለን እንዴ።
ቆይ ምን እያልሽ ነው ያለሽው?
አዎ አስሊ ደህና ናት፣ ፈጣሪ ይመስገን።
ይሄ ሰይጣን የሆነ ልጅ እና ይሄንን ለማድረግ ብሎ ልጄን ተጠቀመባት።
በእርግጥ አዎ አቶ ኔቭዛት፣ ቀድሜ ነግሬህ ነበር። ይሄ ልጅ ችግር አለበት ብዬህ ነበር።
ልጄን አንድ ነገር ቢያደርጋት እውነት ሳላቅማማ በራሴ እጅ ነው አንቄ የምገለው።
ኔቭዛት፣ ለምንድን ነው ፖሊሶቹ የወሰዱ?
ምንም አይደለም፣ አለመግባባት ነው።
በምን አለመግባባት ነው አንተን ሊያስሩ የሚችሉት ኔቭዛት?
ይኸውልሽ እነሱ እዛ በጥያቄ ሲያደርቁኝ ነበር። እዚህ ደግሞ አንቺ አትጨመሪብኝ። ተመለሱ፣ ተመለሱ።
ሀቲጄ እነ መህመት መጥተዋል።
ደርሰናል የኔ ፍቅር፣ ነይ። እይ እቤታችን ነን። ነይ በቃ ወደ ውስጥ እንግባ።
ወይዘሮ አስሊ
ነይ የኔ ውድ።
መጥተዋል፣ መጥተዋል፣ መጥተዋል። ወይዘሮ አስሊ መጥታለች።
ነይ ውዴ።
የኔ ልጅ እስቲ ልይሽ። ቆይ
አስሊ ደህና ነሽ አይደል? ምንም አልጎዳሽም።
ደህና ናት። የመጀመሪያ ደረጃ እርዳታ አምቡላንስ ውስጥ ተደርጎላታል። ደህና ናት፣ ፈጣሪ ይመስገን።
አይ
እንኳን ወደ ቤትሽ በደህና መጣሽ አስሊ።
እሺ አሁን ወደ ክፍላችን እንሂድ። ደክሟታል፣ ማረፍ አለባት። ከዛ በኋላ ታወራላችሁ።
አዎ፣ ክፍሏን አስተካክዬላታለሁ። ሄዳ ትረፍ።
ነይ ውዴ።
ነይ አስሊ።
እኔም እመጣለሁ።
አይዞሽ የኔ ልጅ።
አይገባም።
በአንዴ ምን መሰለች ምስኪን ልጅ መናገር ሁሉ አቃታት።
እንዴት አይከብዳት ፋቶሽ፣ ከባድ እኮ ነው።
ግቢ የኔ ውድ።
የኔ ፍቅር
እንዴት ነው ግን ያልታየኝ? ውጣ ውጣ!
በፍጹም ልረሳሽ አልቻልኩም።
በቃ ሂድልኝ፣ ውጣ ብያለሁ።
አንቺን ልጎዳሽ አልፈልግም።
ባሪሽ እባክህ ክፈትልኝ በቃ።
ግን ይህ ሁሉ አያስፈልግም።
አይዞሽ፣ አሁን ቤት ነው ያለሽው። እኔም አለሁ፣ እናትሽም አለች፣ ቤስቴም አለች። ሁላችንም አብረንሽ ነን።
የኔ ልጅ
ነይ ትንሽ አረፍ በይ በቃ።
ቤስቴ፣ አንቺ ውጭ ሁኚ እስቲ።
እሺ፣ ውጭ እጠብቃለሁ። በቃ በሩ ጋር ሆናለሁ።
የምትፈልጊው ነገር አለ?
ገላዬን ብታጠብ ትንሽ ቀለል የሚለኝ ይመስለኛል። ልታጠብ።
አዎ አዎ፣ ሄጄ እሱን ላዘገጃጅልሽ በቃ።
አባዬ፣ ያ እብድ ሰውዬ ከአስሊ ምን ፈልጎ ነው?
ያ የማይረባ ወራዳ እንደው ልጁን ባገኘው እኔ ነበርኩ የምገለው። ሙትቻ ፍጥረት።
አባዬ፣ አስሊ ምንም አትሆንም አይደል?
ምንም አትሆንም። እቤት ናት። ሁላችንም አብረናት ስለምንሆን ምንም ነገር አትሆንም።
እማዬ በቃ አትዘኝ
የኔ ውድ እናት።
በቃ ከዚህ በኋላ ማዘን የለብሽም። አስሊ ቤት ናት፣ ደህና ትሆናለች እና ልክ እንደ ሁሌው ደስተኛ እንሆናለን። አይደል አባዬ?
ልቀቀኝ! ልቀቀኝ! እንዳትነካኝ!
በይ ተነሽ፣ ተነሽ ውዴ።
መህመት
አስሊ ደህና ነሽ? አስሊ፣ አስሊ፣ የኔ ፍቅር አስሊ ደህና ነሽ?
ዓለማቸውን ይቅጩ። አሁን አስሊያቸው ወደ ቤት መታላቸዋለች።
አትጄ፣ አትጄ፣ እይኝ፣ አንድ ነገር ልጠይቅሽ።
ጥሩ አባዬ፣ አንተም በል ጠይቀኝ። የልጅቷ መጥፋት ጋር እጅሽ አለበት ወይ በለኝ። ከልጁ ጋር ተባብረሽ ነው ብለህም ጠይቀኝ። በል አባዬ። ግን እኔ አንተና አክስቴ ምን አድርጋችሁ ነው ፖሊስ ይዟቸው ሄደው ብዬ አልጠየቅኩም። ለምንድን ነው ሲወስዱስ ዝም ያልከው? እንደዚህም አልጠየቅኩም። ስለዚህ አንተ እኔን ምንም ነገር እንዳትጠይቀኝ። እዚህ ቤት በሚፈጠረው ነገር ሁሉ ተጠያቂው አስሊ ብቻ ናት። ሀቲጄ ምንም አላደረገችም።
የኔ ቆንጆ ሚስት የምትለብሹን አውጥቼልሻለሁ። ነይ የኔ ፍቅር። ገላዋን ከታጠበች በኋላ መጀመሪያ የምታደርገው ነገር ምንድን ነው? ጸጉሯን ታበጥራለች። በነፋስ እንዲደርቅላት ስለምትፈልግ ጸጉሯን በፎጣ አይደለም የምታደርቀው። ከዛ በኋላ እንደዚህ ቀስ ብላ ማበጠር ትጀምራለች። ከዛ በኋላ ጸጉሯን እንደዚህ ማሽተት ትጀምራለች። እንደዛ ነው አይደል ውዴ? ወይስ የተሳሳትኩት ነገር አለ?
እንዴት ናት እማዬ? ደህና ናት?
አይ በፍጹም ምንም ደህና አይደለችም።
ከዚህ ከደረሰባት የውጥረት ክስተት ለመዳን እና ለመርሳት የተወሰነ ጊዜ ያስፈልጋታል። በእርግጥ ምንም እንዳልተፈጠረ ለማስመሰል መሞከሩ በራሱ ጤነኛ ሊሆን አይችልም።
ታዲያ እኛ ምን ማድረግ ነው ያለብን?
በምትፈልጋችሁ ጊዜ ከጎኗ መሆን ብቻ። በተለይ ደግሞ አንተ ምንም እንደማትሆን በማረጋገጥ ከጎኗ ልትሆን ይገባል። መድኃኒቶቿን ያለማቋረጥ መውሰድ አለባት። በደንብ እረፍት ታድርግ። በተጨማሪም ምግብም በደንብ ትብላ።
እናመሰግናለን ዶክተር።
ፈጣሪ ማራት።
ምህመት፣ ሐኪሙን ሰምተኸዋል። አስሊ ለተወሰነ ጊዜ እዚህ መቆየት የለባትም። ይህን የተፈጠረውን ክስተት መቼም ልትረሳው አትችልም።
ወይዘሮ አላኑር።
እማዬ።
አቤት ልጄ።
እማዬ፣ ማንም ሰው የትም አይሄድም። እሺ፣ ማናችሁም የትም እንዳትሄዱ።
የኔ ፍቅር፣ ማንም ሰው የትም አይሄድም።
የምታወሩትን ነገር ሰምቻለሁ። ለዛ ነው ይህን የምለው፣ የትም እንዳትሄዱ።
አይ አስሊ፣ የትም አንሄድም። እሺ፣ ብቻሽን ትተንሽ አንሄድም።
ሂጂ ቢሉኝም ራሱ ከዚህ አልሄድም። አታስቢ የኔ ውድ።
በይ አሁን ትንሽ ረፍት አድርጊ፣ ተኚ።
አይኖችን መጨፈን አልፈለግም፣ እፈራለሁ።
ነይ የኔ ልጅ፣ እኔ ላይ ተኚ። ነይ።